የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ።
እንለዋለን። Dyslipidemia እንዴት ይከሰታል? አሁንም በሁለት መልኩ ይከሰታል። Exogenous factors፣ endogenous factors አሉ። ውጫዊ factor ኦች የምንላቸው አመጋገባችንና አኗኗራችን፣ ብዙ ቅባት የምንበላ ከሆነና ብዙ እንቅስቃሴ የማናደርግ ከሆነ ደማችን ውስጥ በሂደት ኮሌስትሮል ሊጠራቀም ይመጣል። ይሄን dyslipidemia develop እናደርጋለን። ሌላው ግን endogenous factor ቅድም የነገርኳቸው የተለያዩ ብዙ አይነት lipoprotein abnormality ዎች አሉ። Lipid እና እነዚህ lipoprotein ኦች by the way ጉበት ነው አብዛኞቹን የሚሰራቸው እና ጉበታችን ከመጠን ያለፈ ብዙ lipoprotein ያመነጫል። Lipoprotein ኦች ተሰሩ ማለት አብሮ ኮሌስትሮላቸው ይሰራል እና እጅና ጓንት ናቸው። ጉበታችን lipoprotein ሲሰራ አብሮ ኮሌስትሮል ይሰራል፣ ለብቻ አይለቀውም። ስለዚህ እነዚህ lipoprotein abnormality በዘር በቤተሰብ የሚተላለፉ፣ ጉበታችን ብዙ lipoprotein ይሰራል። ይሄ ደማችን ውስጥ ያለውን ኮሌስትሮል በጣም ይጨምረዋል። Different lipid እና lipoprotein abnormality ዎች አሉ። ሌላው ሰውነታችን ቅባትን በአግባቡ ያለማስተናገድ ችግር፣ ሰውነታችንም አይቀበልም፣ እንደ ልብ አያቃጥልም ወይ አያስቀምጥም። ይሄም ደማችን ውስጥ ብዙ የቅባት ክምችት እንዲከሰት ያደርጋል። ይሄ በዘርና በቤተሰብ የሚተላለፍ ብዙ ጊዜ በስራ ላይ ያጋጥመናል እና challenge ያደርጉናል። ሁለቱም dyslipidemia አይነቶች የጤና ጠንቅ ናቸው። ሁለቱም መታከም አለባቸው። By the way ይሄኛውም በዘር ስለመጣ አይጎዳም አንልም፣ ይጎዳል። ያኛውም ይጎዳል። Understand አድርጋችሁ።
ስለዚህ አሁን ኮሌስትሮል መጠን ወይም መጥፎ ኮሌስትሮል የምንለው መጠን ሲጨምር ምን አይነት ችግሮች ያመጣሉ ወደሚለው።
አሁን ወደዛ እንሂድ። መጥፎ ያለው ኮሌስትሮል ከመጠን በላይ ሲጨምር እየሄደ ደም ስራችን ውስጥ እንደዚህ መጋገር ይጀምራል። ይህን በሕክምናው atherosclerosis እንለዋለን። Atherosclerosis ማለት ይሄ መጥፎ አይነት ኮሌስትሮል በሂደት በረጅም ጊዜ ሂደት ደማችን ውስጥ በብዛት ካለ በረጅም ጊዜ ሂደት ደም ስሮቻችን፣ ትናንሽና መካከለኛ ደም ስሮቻችን ውስጥ እየተጋገረ እየተለደፈ እየተለደፈ እንደዚህ አይነት plaque ይፈጥራል። ይሄ plaque cholesterol plaque ነው። በጣም ሲበዛ atheroma እንለዋለን። ደም ስራችንን እያጠበበው እያጠበበው ይመጣል። ደም ስራችን በጊዜ ሂደት እየጠበበ ሲመጣ የደም ዝውውር መስተጓጎል turbulence flow ይፈጠርና ድንገተኛ የደም መርጋት ይከሰታል። ይሄ ድንገተኛ የደም መርጋት ሲከሰት ደም ስሩን ሙሉ በሙሉ ይዘጋዋል። ሙሉ በሙሉ ሲዘጋ ከፍተኛ ድንገተኛ የሆነ የልብ ህመም፣ አሁን coronary artery የምንለው የዋናው የልባችን artery ውስጥ ለምሳሌ totally block ሲያደርግ ያ የሚቀልበው ጡንቻ completely በድን ይሆናል። በዚህ የተነሳ ይሄ በሕክምና አጠራር myocardial infarction ወይም heart attack የምንለው ነገር ይከሰታል። ታካሚያችን በአደገኛ ሁኔታ ላይ ይወድቃል። ምናልባት sudden death ም ሊያስከትል ይችላል። Sudden death ም ይሄ heart attack ነው። የጭንቅላታችን ደም ስር ውስጥም እንደዚሁ ይሄ plaque ኡ እየሰፋ የበዛ መጥቶ እንደዚሁ የደም መርጋት፣ ድንገተኛ ደም መርጋት ሲከሰት ስትሮክ ያመጣል። ስትሮክ ጭንቅላታችን ክፍል ግማሽ የተወሰነ ክፍል በድን ያደርገውና ወይ ሽባ ያደርገናል ወይ ራሳችንን ያስተናል። ይህ እሱም ራሱ sudden death ሊያመጣ ይችላል። እና በተለይ በጣም የምንፈራው ስትሮክ እና heart attack ከዚህ ከኮሌስትሮል ከ atherosclerosis ጋር በተያያዘ የሚከሰት ችግር ነው። እና ሌሎች አጋላጭ መንስኤዎች ችግሮች አሉ። Risk factors ናቸው ይህን የሚያባብሱ። አንደኛው እድሜ ነው። እድሜያችን በብዛት የሴቶች ከ45 ዓመት በላይ፣ ወንዶች ከ55 ዓመት በላይ ያለን የእድሜ ክልል ውስጥ ያለን በጣም በጣም ተጋላጭ ነን። ጾታን ካየን ወንዶች ላይ ትንሽ የማመዘን ባህሪ ያለው የኮሌስትሮል የ atherosclerosis መከሰት። ሌላው እንግዲህ ስኳር ህመም ነው። ስኳር ህመም በጣም ይሄን atherosclerosis ወይም የስብ መጋገር የሚያፋጥን ቀንደኛ የህመም አይነት ነው እና አንደኛው risk factor እሱ ነው። ሌላው ደም ግፊት ይህንን ያባብሳል። ሌላው sedentary lifestyle፣ physical inactivity፣ obesity፣ ሲጃራ ማጨስ፣ smoking በጣም ይሄ atherosclerosis accelerate እንዲያደርግና እንዲበዛ እንዲጨምር የሚያደርግ ቀንደኛ የጤና ጉዳይ ነው። ስለዚህ ሊታሰብ የሚገባ ነው። ከመጠን ያለፈ አልኮሆል መውሰድም ይህንን ነገር ያባብሳል። ስለዚህ እንዴት ልንከላከለው እንችላለን የሚለውን ወደ መከላከሉ እንሂድ።
መከላከልም ሕክምናውን
ሕክምናውን መከላከል ነው። የመጀመሪያው እንግዲህ ቅድመ ምርመራ ወይም screening የምንለው ነገር ነው። በጣም ብዙ ጊዜ ትኩረት የማይሰጠው ነገር ነው። እኛ ሀገር ሲያመን ነው ኮሌስትሮል የጨመረ እስቲ ሊየው ብለን ነው የምንሄደው። ግን screening የሚባለው ማንኛውም ሰው ከ40 ዓመት በላይ የሆነ ሰው በ3 እስከ 5 ዓመት ርቀት የደሙን ቅባት መመርመር አለበት፣ check ማድረግ አለበት። ቅባት ስለማልበላ ምንም አይጠቅምም፣ እኔ አይኖርብኝም አውቃለሁ የሚሉ ሰዎች አሉ። ቅድም እንዳልኳቸው ሳናቀው በዘር በቤተሰብ ደማቸው ውስጥ ከፍተኛ የቅባት ክምችት ሊኖር ይችላል። ስለዚህ ጉዳቱ ከ40 ዓመት በኋላ ነው የሚባባሰው። ስለዚህ ቅድመ ምርመራ screening የምንለው በጣም ወሳኝ ነው። ከ40 ዓመት በታች የሆኑ ሰዎች ህፃናቶችም by the way የጤና እንትን ካላቸው፣ በቤተሰብ ተጋላጭነታቸው ከጨመረ፣ አንዳንድ ስኳር፣ ደም ግፊት ካላቸው ወይም ውፍረት obesity ካላቸው እነዚህም ቢመረመሩ ጥሩ ነው። ሁለተኛው እንግዲህ አኗኗር ዘይቤ ላይ ነው ዋና ትኩረት ማድረግ ያለብን። አመጋገብ ላይ ቢቻል ሁሉም ሰው ይሄ saturated fat ያለው የእንስሳት ተዋጽኦ ምግቦች ቢመጥን ጥሩ ነው። ብዙ አይነት fat ኦች አሉ፣ ጊዜ ካለ እናወራለን። ግን በብዛት ይሄ saturated fat fatty acid ያለው ይህን የምናገኝ ያለው animal ከብቶች፣ በሬ፣ በግ፣ ፍየል ጮማው ብቻ ሳይሆን ስጋው ቀይ red meat ኡ ቅባት አለው እና ይህንን በጣም መመጠን አለብን። ተጋላጭ የሆኑ ሰዎች ከነጭራሹ ይህን ነገር መውሰድ የለባቸው። ሌሎች dairy product ኦች እንደ ወዲያው የታለበ ወተት ብዙ ቅባት አለው። እንደ cheese የመሳሰሉ ነገሮች ሁሉ avoid ማድረግ አለብን። እንቁላል በጣም rich in cholesterol። እሺ፣ እነዚህ ነገሮች አመጋገባችን ላይ መመጠን አለብን። ችግሩ ያለብን ሰዎች እነዚህ ነገሮች መተው፣ saturated fat ኣቸው ዝቅተኛ የሆኑ ምግቦች፣ ስጋዎች አሉ። የዶሮ ስጋ፣ አሳ፣ እነዚህን ከከብት ስጋ ይልቅ ወደ ዶሮ ስጋ፣ ወደ አሳ shift ማለት ለምን ውስጣቸው ያለው ቅባት አነስተኛ ነው እና እነዚህ መመገብ ያስፈልጋል። በተለይ fish ታውቃላችሁ omega 3 fatty acid አለው። ያ ደማችን ውስጥ ያለውን triglyceride ን በጣም ይቀንሳል። ለዚህ ለድንገተኛ የልብ ህመም እንዳንጋለጥ፣ ለስትሮክ እንዳንጋለጥ በጣም አስተዋጽኦ ያደርጋል። ስለዚህ አሳ መመገብ በጣም በጣም የልብ ህመም እንዳይከሰት ይከላከላል። ሌላው እንግዲህ physical exercise ነው። Exercise ደማችን ውስጥ ያለው ቅባት እንዲቀንስ አስተዋጽኦ ያደርጋል፣ እንዲቃጠል አስተዋጽኦ ያደርጋል። ስለዚህ regular physical exercise በጣም ወሳኝ ነው። ሶስተኛው እንግዲህ ሲጃራ ማጨስ፣ የሚያጨስ ሰው ሲጃራ ማጨስ ማቆም አለብን። ከልክ ያለፈ አልኮል አለመውሰድ፣ እነዚህ ክብደት መቀነስ፣ እነዚህ በጣም ወሳኝ ናቸው። ደም ግፊት፣ ስኳር ህመም ያለን ሰዎች በአግባቡ መታከም፣ እነዚህ ወሳኝ ወሳኝ ነገሮች ናቸው። ሶስተኛው እንግዲህ ሕክምና። ሕክምና እንግዲህ ማን ነው የሚታከመው? ያው መታከም ያለባቸው የህብረተሰብ ክፍሎች አሉ። እነሱን ለይተን ማወቅ አለብን። ለሕክምናው target ኣችን ሕክምና ስናስብ bad cholesterol ላይ፣ LDL cholesterol ላይ ነው። በሱ ነው የምናሰላው። አራት መታከም ያለባቸው ክፍሎች አሉ። አንደኛው በማንኛውም እድሜ ክልል ውስጥ ያለ ሰው LDL cholesterol ኡ ከ190 በላይ ከሆነ መታከም አለበት። ልጆችም ሊሆን ይችላል ማንም። ይሄ መጀመሪያ ነው። ሁለተኛው እድሜያቸው ከ40 ዓመት በላይ የሆኑ ሰዎች ስኳር ህመም የሌላቸው ሌሎችን risk factor ኦች ታሳቢ በማድረግ ሕክምና መውሰድ አለባቸው። በተለይ LDL cholesterol ኣቸው ከ70 በላይ ከሆነ፣ እድሜያቸው ከ40 ዓመት በላይ የሆኑ ሰዎች LDL cholesterol ኣቸው ከ70 እስከ 189 ባለው ከመጣ application አለ እኛ የምንጠቀመው፣ በ10 ዓመት በድንገተኛ የልብ ህመም ወይም ኮሌስትሮል የመያዝ እድል 10 year atherosclerotic vascular heart disease risk event calculation application አለ። በዛ ACC/AHA በሱ calculate እናደርግና በ10 ዓመት በድንገተኛ የልብ ህመም ወይም በስትሮክ የመያዝ እድላቸው ከ7.5% በላይ ከሆነ መድኃኒት መውሰድ አለባቸው።
Framingham score ማለት ነው።
ሁለተኛው category ይሄ ነው። ሶስተኛው እድሜያቸው ከ40 ዓመት በላይ የሆኑና ስኳር ህመም ያላቸው፣ ስኳር ህመም ካለ ቀንደኛ ለዚህ ችግር ቀንደኛ አጋላጭ ስለሆነ ትኩረት ይሰጠዋል። ስኳር ህመም ያላቸው ከ40 ዓመት በላይ ያሉ ሰዎች LDL ኮሌስትሮላቸው ከ40 ከ70 በላይ ከሆነ ሕክምና ላይ መውሰድ አለባቸው። ይህ እንግዲህ እንደ primary prevention ነው። Secondary prevention ደግሞ የምንለው ሕክምና አለ። ማንኛውም ሰው heart attack፣ stroke ተጋልጦ ካለፈ እድሜ ልኩን በህይወት ዘመኑ የኮሌስትሮል መድኃኒት መውሰድ አለበት። ዳግም እንዳያገረሽ heart attack፣ ischemic heart disease፣ ischemic stroke ካጋጠመው ይሄ secondary prevention የምንለው ነው። ሁሉም ሰው በማንኛውም እድሜ ክልል ያለ መውሰድ አለበት።
ዶክተር ኤልያስ፣ በጣም ደስ የሚል መረጃ እንደው በጣም ስንሰማህ ነበርና አንዳንዱ እንደውም ለተመልካቾቻችን ራሱ ጠለቅ ያለ scientific የሆነ explanation የሰጠኸውና እጅግ በጣም አድርገን እናመሰግንሃለን። በእውነት በጣም ደስ የሚል ነገር ነው። ተመልካቾቻችንም ከዚህ በጣም እንደሚጠቀሙ ተስፋ እናደርጋለን። ሰፊ ማብራሪያ እስከ ሕክምናው ስለ ሁሉ ነገር ያልነካካኸው ነገር መቼም የለም። ዶክተር ቃል ኪዳንም በዚህ ሙያ ውስጥ ያለች ነች፣ internist ነች፣ endocrinologist ነች እና እርግጠኛ ነኝ ያው እሷም በደንብ አዎ፣ ለዛ ነው ዝም ያልሽው።
ጊዜ ላለማሻማት ሌላ ጊዜ በሌላ ፕሮግራም ነው እንቀጥለዋለን። አሁን በደንብ ስረ መሰረቱን ስላስያዘ።
እውነት ነው። በጣም ደስ የሚል ነገር ነው። በጣም እናመሰግንሃለን። እንግዲህ በተመልካቾቻችንም በዚህ ፕሮግራም ስም እጅግ በጣም አድርገን እናመሰግንህና አንተን እንሸኝሃለን። ወደ ቀጣይ ርዕሰ ጉዳይ እንገባለን ማለት ነው። መልካም ቆይታ ይሆንልህ ዶክተር።
የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ። ሀያት ሆስፒታል ሜዲካል ኮሌጅ፣ ጤና ካለ ሁሉም አለ። ላለፉት በርካታ ዓመታት በጥራት ሲያገለግላችሁ የምታውቁት ሆስፒታላችን አሁን ደግሞ በአዲስ management ዘመኑን በዋጁ የሕክምና ቴክኖሎጂዎችና በሙያቸው አንቱታን ባተረፉ ስፔሻሊስት ሐኪሞች በአዲስ መልክ ተደራጅቶ የእናንተን ጤና ለመጠበቅ በትጋት እየሰራ ነው። ለውስጥ ደዌ፣ ለማህፀንና ጽንስ፣ ለህፃናት ሕክምና፣ ለጥርስ ሕክምና፣ ለሽንት ቧንቧ፣ ለአንጎልና ህብለሰረሰር፣ ለልዩ ልዩ ቀዶ ሕክምናዎች፣ ለኩላሊት እጥበትና ለጽኑ ህሙማን ሕክምና ሀያት፣ እንዲሁም የ medical ሙሉ ምርመራና ለድርጅቶች የዱቤ ሕክምና አገልግሎት ከተሟላ የ24 ሰዓት የላብራቶሪ፣ የፋርማሲና የአምቡላንስ አገልግሎት ጋር ይምጡ። ህመሞን በሚያስረሳ ትህትና ተስተናግደው በውብና ጽዱ የመኝታ ክፍሎቻችን የላቀ ሕክምና አግኝተው በጤና ይመለሳሉ። የተሻለ የሕክምና አገልግሎት ለተሻለ ጤናማ ህይወት፣ ሀያት ሆስፒታል ሜዲካል ኮሌጅ።